ወደ አፋር ክልል በመግባት በበራሌና ኮነባ ከባድ ጥቃት ሲፈጽም የከረመው ህወሓት ከፍተኛ ምት አርፎበት ስፍራውና ንብረቱን ለአፋር አናብስቶች አስረክበው ጥሎ ፈርጥጧል። በርካቶችም እጃቸውን ሰጥተዋል። የትግራይ ወራሪ ቡድን ህወሓት በአፋር ያደረገውን ወረራ አጠናቆ ወደ አማራ ክልል ታጣቂውን በማዘዋወር በአማራ ላይ አዲስ ውጊያ መጀመሩ ተገለጸ። የቻይና መንግስት የኢትዮጵያና ኤርትራ እንዲሁም የሶማሊያ ሀገራትን ጨምሮ በአፍሪካ ቀንድ ቻይና ልዩ መልእክተኛ መሾሟን ሮይተርስ ዘግበዋል። ጀርመንን ጨምሮ በርካታ አውሮፓ ሀገራትና አውሮፓ ህብረት በሩሲያ ላይ ማዕቀብ ለመጣል መዘጋጀታቸው ተገለጸ። ወደ በርበር መረጃ ቤተሰቦች እንደምንሰነበታችሁ፣ ከላይ የጠቀስኩላችሁን መረጃዎችን በስፋት የማጋራችሁናል። ለዚህ ቤተሰብ አዲስ ከሆኑ መረጃው ሲለቀቅ ቀድሞ እንዲደርሶም subscribe፣ like እና share በማድረግም የካቲት 16 ቀን 2014 ዓ.ም መረጃችንን ይከታተሉም። የትግራይ ወራሪ ቡድን ህወሓት በአፋር ያደረገውን ወረራ አጠናቆ ወደ አማራ ክልል ታጣቂውን በማዘዋወር በአማራ ላይ አዲስ ውጊያ መጀመሩን ከግንባር የደረሰ መረጃ አመልክተዋል። ህወሓት በዋጃ ጥሙጋ ወደ መረዋ መሄጃ በሆነው ሰንሰለታማው ተራራ ጀመዳ ላይም አዲስ ውጊያ በመክፈትም ከአማራ ኃይሎች ጋርም ሲዋጋ ውሎ አድሯል። በአካባቢው የሚገኘው የአማራ ገበሬ ልዩ ኃይልና ፋኖም በዚህ ውጊያም ከባድ መስዋዕትነትን እየከፈሉ ይገኛሉ። በዚህ ግንባር የአማራ ልዩ ኃይልና ፋኖ በልዩ ሁኔታ ተደራጅቶም ህወሓትን እየጠበቀው እንደነበር ነው የተገለጸው። በዋጃ ጥሙጋ እጅግ ከባድ የሚባል ውጊያ በአማራ ፋኖና በህወሓት ታጣቂ መካከል እየተደረገ ነው። ፋኖ በጠነከረ መልኩ ጁንታውን እየመታው እንደሆነ የተገለጸ ሲሆን፣ ፋኖ ህወሓት ሲያደርግ እንደነበረው መረጃ አቀባይ ሰርጎ ገቦችን ወደ ህወሓት መንደር በማስገባትም በጦርነቱ ብልጫ እያሳየ መሆኑ ተሰምተዋል። በዋጃ ጥሙጋ በርካታ ህወሓት ታጣቂ በጀግኖቹ ፋኖች የረገፉ ይገኛሉ። በዋጃ ጥሙጋ በቀኝም በግራም በሚገኙ ሰንሰለታማ ተራሮች ላይም ፋኖ strategic የሆኑ ስፍራዎችን በመያዝም ህወሓትን እያስጨነቃት ይገኛል። ግንባሩ ሰንሰለታማና ሸለቋማ የበዛበት ሲሆን ፋኖ አማራ ላለማስደፈርም በጀግነት እየተዋጋ ይገኛል። ወደ አፋር ክልል በመግባትም በበራሌና ኮነባ ከባድ ጥቃት ሲፈጽም የከረመው ህወሓት ከፍተኛ ምት አርፎበትም ስፍራውን ለአፋር አናብስቶች አስረክቦ ጥሎ ፈርጥጧል። በርካቶችም እጃቸውን ሰጥተዋል። በአፋር ጀግኖች የተደቆሰው የትግራይ ወራሪ ቡድኑ ታጣቂ ሙትና ቁስለኛ ሲሆን የቀረው ተጠራርጎ ወደ ትግራይ መመለሱን ከአፋር ግንባር ለበርበር የደረሰው መረጃ ያመለክታል። ይሁን እንጂም ቆስለው በየቦታው የወደቀው ታጣቂ አለ ለማለት ያህልም በየጊዜው መሳሪያ ይተኩሳልም። ከዚህ ቀደም ህወሓት በአማራና አፋር ክልልም ባደረገው ወረራ የሞቱበትን ታጣቂ አስክሬን በመጫን ወደ ትግራይ እንደሚመልስም የሚታወቅ ቢሆንም አሁን ላይ ግን በአፋር ያን ማድረግ ሳይችል ቀርቶም አስክሬን የጫኑ መኪኖችን ጥሎ ፈርጥጧል። የአፋር ጀግኖች አስክሬን የጫኑ መኪኖችን ጨምሮ በርካታ ፓትሮሎችን የማረከው ሲሆን የተጠቀሙበትም ይገኛሉ። አፋሮች ከባድ መሳሪያ ጫኑ ሁለት የህወሓት መኪኖችን በቁጥጥራቸው ስር አስገብተዋል። በተለይም በበራሌና በኮነባ ህወሓት ህይወቱን ለማትረፍን ፍርጠጣውን ተያይዞታል። በአጠቃላይ የወራሪ ቡድኑ ህወሓት ታጣቂዎችን በአፋር ግንባር በተለይም በበራሌና በኮነባ ጦራቸውን ጠራርገው አስወጥተው በትግራይ ክልል ድንበር ላይ ማስፈራቸው ተሰምተዋል። ይሁን እንጂም ህወሓት ከበራሌና ኮነባ ሲወጣ በርካታ ውድመትን በከተማ ላይ አድርሶ በብዙ በሚቆጠሩ ከባባድ መኪኖችም ንብረት ዘርፎም በመኪና አስጭኖ መውጣቱን የተሰማው። ህወሓት በርካቶች ላይም የንብረት ኪሳራ ያደረሰ ሲሆን በተለይም የአማራ ተወላጆች የሆኑና የአፋር ልዩ ኃይል አባላትና ቤተሰብ ንብረት በጥቆማ አውድሞ ወጥቷል። በትናንትናው ዕለትም በኢረብቴ ግንባር የህወሓት ኃይል ጥቃት በመክፈትም የአፋር ኃይሎች ምሽጎችን ለመስበር ቢሞክርም በአፋር ልዩ ኃይልና ሚሊሻ በተከፈተበት ህዝባዊ የመልሶ ማጥቃት እርምጃ በመወሰዱና ክፉኛ በመታቱም የህወሓት ኃይል ወደ ነበረበት እንዲመለስ አድርጎታል። የአፋር ጀግኖች ታጣቂውን የሽብር ቡድን እንዳይንቀሳቀስ አድርገውታል። ይሁን እንጂ ህወሓት የተዳከመውን ኃይላቸውን ወደ መቀሌ በመመለስም አዲስ ኃይል እያስገቡ መሆናቸውን የበርበር መረጃ ምንጮች ገልጸዋል። በተያያዘ መረጃ የኢትዮጵያ መንግስት ከህወሓት ጋር ድርድር እንዳልጀመረ ተገለጸ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በተካሄደው የህዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ጉባኤ ላይ ከምክር ቤት አባላት ለቀረበላቸው ጥያቄ በሰጡት ማብራሪያ ነው። ጠቅላይ ሚኒስትሩ በእርስ በእርስ ጦርነት ፍጹም ድል የለም፣ ከዚህ አንጻርም ውጊያውን ለማቆም ሌሎችም አማራጮችን ማየት ተገቢ ነው ሲሉ ተናግረዋል።
አብይ የሰላም አማራጭ ካለም ከህወሓት ጋር ድርድር ማድረግ ክፋት እንደሌለው፣ ነገር ግን እስካሁን ከህወሓት ጋር የተደረገ ድርድር የለምም ብለዋል። ያ ማለት ግን ወደፊት ድርድር አይኖርም ማለት እንዳልሆነ አብራርተዋል። ጠቅላይ ሚኒስትር አብይ አህመድ ይህንን ይበሉ እንጂም የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተባበሩት መንግስታት ድርጅት ምክትል ጸሐፊ እንዲሁም ከኢትዮጵያ መንግስት ጋርም በተዘዋዋሪ መንገድ ድርድር እያካሄደ መሆኑን መግለጻቸው ይታወሳል። በአፍሪካ ህብረት ተወካይ ኦሉሴጉን ኦባሳንጆ በኩልም ሁለቱ ተፋላሚ ኃይሎችም ችግሩን በሰላም እንዲፈቱ ለመደራደርም ሽምግልና ስራ ተጀምሮ እንደነበርም ይታወሳል። በተያያዘ መረጃ ቻይና ለአፍሪካ ቀንድ ልዩ መልእክተኛን ሾመችም። የቻይና ውጭ ጉዳይ ሚኒስትርን ጠቅሶ ሮይተርስ ዛሬ እንደዘገበው ሁ ቢንግ በአሁኑ ጊዜ የኢትዮጵያ፣ ኤርትራና የሶማሊያ ሀገራትን ጨምሮ በአፍሪካ ቀንድ የቻይና ልዩ መልእክተኛ ሆኖ ተሹመዋል። ሁ ቢንግ ከዚህ ቀደም በፓፑዋና ጊኒ የቻይና አምባሳደር ሆነው አገልግለዋል። በቻይና ውጭ ጉዳይ ሚኒስቴር ውስጥም ሲያገለግሉ ስለ አፍሪካና አሜሪካ ልምድ ማካበታቸው ተነግሮላቸዋል። ቻይና ቤጂንግ የሚገኘው የውጭ ጉዳይ ሚኒስትር በሰጠው ዕለታዊ መግለጫ አዲስ ተሿሚ የቻይና አፍሪካ ቀንድ ልዩ መልእክተኛ አካባቢ ላይም የቻይናን ሰላማዊ የልማት እቅድም ያስተዋውቃሉ። ቻይና አፍሪካ ቀንድ አካባቢ ሀገራትን የሚረዳ የልማትና ብልጽግና እቅድ እንዲሁም በአካባቢ ዘላቂ መረጋጋት እንዲሰፍን ትሰራለች ሲል የቻይና ውጭ ጉዳይ ሚኒስትር በመግለጫው ይፋ አድርጓል። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ባለፈው ጥር ወር የምስራቅ አፍሪካ ጉብኝታቸውን አገራቸው አፍሪካ ቀንድ ልዩ መልእክተኛ እንደምትሾም ፍንጭ ሰጥቶ ነበር። ቻይና በአፍሪካ ቀንድ በጅቡቲ የባህር ኃይል ማዕከልን መገንባት እንዲሁም ቁልፍ ዓለም አቀፍ የመርከብ መስመር መዘርጋትን ትፈልጋለችም። በሌላ በኩልም ለባህር ወደብ አልባም ኢትዮጵያ ቻይና ከፍተኛ ብድር መስጠቷን ሮይተርስ ዘግበዋል። ይህ በእንዲህ እንዳለ ማዕድን ለማውጣት ሲሉ አፈር ተደርምሶባቸው ሰባት ወጣቶች ሕይወታቸው አለፈ። በምስራቅ ባሌ ዞን ጎሎልቻ ወረዳ ማዕድን በማውጣት ላይ በነበሩ ወጣቶች ላይም አፈር ተንዶባቸው የሰባት ሰዎች ሕይወት ማለፉን የክልሉ ኮሚኒኬሽን ቢሮ ገለጸ። ሕይወታቸው ካለፈው ሰባት ሰዎች በተጨማሪም በ11 ሰዎች ላይም ከፍተኛ ጉዳት መድረሱን ነው የተገለጸው። የዞኑ ማዕድን ልማት ቢሮ ኃላፊ አቶ ብርሃኑ ጆቢራ እንደገለጹትም ወጣቶች የማዕድን ሚኒስቴር እንዲሁም የክልሉ ማዕድን ልማት ቢሮ ጥናት ተደርጎ ባልጨረሰበት ቦታ በግላቸው ሲሳተፉ እንደነበረም ጠቁመዋል። የኦሮሚያ ክልል መንግስትም በደረሰው አደጋ የተሰማውን ሐዘን ገልጸዋል። ይህ በእንዲህ እንዳለም የአውሮፓ ህብረት በሩሲያ ላይ ማዕቀብ ሊጥል ነው። ጀርመንም ከሩሲያ ጋር ልታደርግ የነበረውን የንግድ ስምምነት መሰረዟን በዛሬው ዕለት ገልጻለች። የጀርመን የዜና ወኪል ዲፒኤ እንደዘገበው የአውሮፓ ህብረት ማዕቀቡን የሚጥለው ራሳችን ችለን እንገንጥላለን ላሉትም ሁለት የዩክሬን ክልሎችም ሩሲያ እውቅና በመስጠቷና ወታደሮቿን በቦታው በማሰማራቷ ነው። የአውሮፓ ህብረት መሪዎች ዛሬ ባደረጉት ስብሰባ የሩሲያን እርምጃዎች ዝርዝር ማውሳታቸውን ዘገባው አመልክቷል። የአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼል እና የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ፎን ሌይ በአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ እንደገለጹትም ትናንት ከሰዓት በኋላ የማዕቀቡ ምክር ሀሳብ ማጠቃለያ ያገኛል። እርምጃዎቹ ደግሞ በነገው ዕለት ይጸድቃሉ ተብሎ ይጠበቃል። እንደ ዘገባውም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ትናንት ሰኞ ከዶኔትስክና ሉሃንስክ በተባለው የዩክሬን ግዛቶች ሩሲያ ወታደሮቿን ለማሰማራት ባወጣው አዋጅ ላይም ፊርማቸውን አስቀምጠዋል። ወታደሮቹንም ሰላም አስከባሪዎች በማለትም ጠርተዋቸዋል። የእርምጃም በሩሲያ ላይም ዓለም አቀፍ ውግዘትን አስከትሏል። የማዕቀቡ ረቂቅ ሀሳብ በዩክሬን ህገወጥ ውሳኔ በግላቸው የተሳተፉትን ሁሉ የሚመለከት መሆኑም ተገልጸዋል። ከዩክሬን ተገንጣይ ክልሎችም ከዶኔትስክና ሉሃንስክ ጋርም ወታደራዊና ሌሎች ስራዎችን በገንዘብ የሚደግፉ ባንኮችም በማዕቀቡ የተካተቱ ቢሆንም በክልሎቹም ከአውሮፓ ህብረት ጋርም የሚደረግ የንግድ ልውውጥ ኢላማ ይሆናልም ተብሏል። በተያያዘም በሩሲያና ዩክሬን መካከል የተፈጠረው ውጥረት ለአውሮፓ ህብረት ተጨማሪ ጫና መሆኑ እየተነገረ ነው። ሞስኮ በበኩሏ የጦር ኃይሏን ወደ ዩክሬን አቅርባለች የሚለው ክስም ወታደሮችን ለጊዜው ወደ ምስራቅ ዩክሬን የመላክ ሀሳብ የለኝም በማለትም አጣጥላለችም። ሆኖም የሀገሪቱ ምክር ቤት ከዩክሬን ለመገንጠል ከሚንቀሳቀሱ አማጽያን ጋርም ትብብሩን ማጽደቁ ተሰምተዋል። ትብብሩም ወታደራዊ እርዳታ ማቅረብን ሁሉ እንደሚያጠቃልል ነው የተገለጸው። ጉዳዩ አሰጋው የአውሮፓ ህብረትን ባለስልጣናት ትናንት ባካሄዱ ስብሰባ በሩሲያ ላይ ማዕቀብ ለመጣል ሀሳብ አቅርበዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮችን በስብሰባቸውም ከዩክሬን ሩሲያ ውጥረትም በተጨማሪም ሌሎች ጉዳዮችንም አንስተው ተወያይተዋል።